ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? በዓለም ላይ ሁሉም ሰው ሊወድህ አይችልም፣ ሁሉም ሰው ሊጠላህም አይችልም። ይህ የሰው ልጅ የህይወት እውነት ነው። ብርሃን ብትሆን ጨለምተኞች ይጠሉሃል፣ ጨለማ ብትሆንም ብርሃን ናፋቂዎች ይጠሉሃል። ሐቅ ብትናገር ውሸታሞች ያሳድዱሃል፣ ውሸት ብትናገር እውነተኞች በህሊና ይጠይቁሃል። ብትጠግብ ረሃብተኞች ደርቦ በላ ብለው ሊገድሉ ይነሳሉ። ብትራብ ጥጋበኞች የእኛን ነጥቆ ይበላብናል ብለው ያባረሩሃል። ስናገር ለፍላፊ ዝም ስል ዝጋታም ሕይወት አባ ከርክር ያስቸግራል በጣም እንዲል አዝማሪ። ይህ የዓለም እውነታ ነው። ጣይና አንሺ፣ ገፊና ደጋፊ ተለያይቶ አያውቁም። ምናልባት የቁጥርና የኃይል ልዩነት ከሌለ በስተቀር ኢትዮጵያ የገፏትና የገፏት ያሉ በቁጥር ቢበዙ አይዞሽ ብለው በደከመ ገላዋ ውስጥ ብርቱ ክንዳቸውን አስገብተው አለንልሽ የሚሏትም አሉ። ለዚህም ጥሩ ማሳያዎቹ ደግሞ ቻይናና ሩሲያ ናቸው። እነዚህ ሀገሮች ለኢትዮጵያ የጀርባ ደጀን ሆነው ቀጥለዋል። ቻይና የህዳሴው ግድብን፣ የኢትዮ ሱዳን ድንበር ውዝግብና የትግራይ ግጭትን እንዲሁም በአሜሪካ የሚመሩት ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት በሚመለከት በውጭ ጉዳዩ በኩል ያላትን አቋም ግልጽ አድርጋለች። ሁሉንም አዘጋጅተን ይዘናል። አብራችሁን እንድትቆዩ ጋበዝን። በሞላ ጊዜ ሳይሆን በቸገረ ጊዜ ከጎንህ የቆመው እርሱ እውነተኛ ወዳጅ ነው ይላል መጽሐፈ አበሻ። ከፈጣሪ ቀጥሎ ዘንድሮ ቻይናና ሩሲያ ኢትዮጵያን ታድገዋታል። እንደ እርሷ እልህ እንደ ጠላቶቿ ኃያልነት ቢሆን ኢትዮጵያ ክብሯን ታቅፋ ተቀብራ ነበር። ይህች የዓለም ሙሽራ የሆነች ሚስጥር አገር በዓለም የጦር ስልት ተዋግተው እያዳኗት ያሉት እነዚህ ሁለት አገሮች ናቸው። እነዚህ የምስራቅ ኮከቦች በግድቡ፣ በትግራይ ጉዳይና በኢትዮ ሱዳን የድንበር ውዝግብ ግራ ቀኙን አይተው በአደባባይ እውነታውን ፈርደዋል። ቀደም ሲል እንዳስታወቁት ቻይና ትናንትም እንዳረጋገጠችው ኢትዮጵያን አትንኳት፣ በውስጥ ጉዳዩ እየገባችሁ አትፈትፍቱ ስትል በግልጽ በኢትዮጵያ ላይ የሚደርሰውን ጣልቃ ገብነት አውግዛለች። ውለታሽ በዛብኝ እንዲል ዘፋኙ የቻይና ውለታ አሁንም ቀጥሏል። ትናንት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ውይይት አድርገዋል። በውይይታቸውም የቻይናው የውጭ ጉዳይ ሚኒስትር የምዕራቡ ዓለም እጁን ሸቅሽቆ በኢትዮጵያ የውስጥ ጉዳይ በመግባት ለማብኳት የሚያደርገውን እንቅስቃሴ ሊያቆም ይገባል ብለዋል። በሳምንቱ መጀመሪያ ቻይና ዓለምን የምታምሰውን አሜሪካን እባክሽ ይህን ተግባርሽን አቁሚ፣ በሰው ሀገር የውስጥ ጉዳይ ጣልቃ አትግቢ፣ ልለምንሽ፣ ለመጨረሻ ጊዜም ላስጠንቅቅሽ ስትል መልእክት እንደላከችባት ይታወቃል። ይሁን እንጂ የአሜሪካና የጀሌዎቿ ኢትዮጵያን የማስጨነቅ ስራ ተጠናክሮ ቀጥሏል። በአሁኑ ወቅት ዶክተር አብይ ከምዕራቡ የሚወረወሩበትን መዓት በደጀን እየተከላከሉለት የሚገኙት ሩሲያና ቻይና ናቸው። በጸጥታው ምክር ቤት ድምፅን በድምፅ የመሻር መብታቸውን ተጠቅመው የአሜሪካን ተልዕኮ በተደጋጋሚ ውሃ እንዳፈሰሱበት የሚታወስ ነው። አሁንም ቻይና ከኢትዮጵያ ጎን እንደምትቆም በትላንትናው ዕለት አረጋግጣለች። ቻይና በየትኛውም ሀገር ውስጥ ጣልቃ የማትገባ ስትሆን ዓላማዋ ስራና ስራ ብቻ እንደሆነ ይነገራል። የቻይና ኩባንያዎች በኢትዮጵያ ጠቅላላ ዋጋቸው ከ1.153 ቢሊዮን የአሜሪካ ዶላር በላይ የሚያወጡ ከ1500 በላይ ፕሮጀክቶች ላይ እየተሳተፉ ሲሆን በዚህም በኢትዮጵያ ከ60 ሺህ በላይ የስራ ዕድል እንደፈጠሩ ይነገራል። ቻይና ለኢትዮጵያ የዋለችው ውለታ በእርግጥ ይህ ብቻ አይደለም። 475 ሚሊዮን ዶላር የፈጀውና ዛሬም የመንገደኞችን ፍላጎት መሙላት ያልሆነለት የአዲስ አበባው ቀላል የባቡር መጓጓዣ የቻይና ገጸ በረከት ነው። በቅርቡ ይጠናቀቃል ተብሎ የሚጠበቀው የአዲስ አበባ አደይ አበባ ስታዲየም ግንባታ በቻይናዎች ይከናወናል። በአዲስ አበባ እምብርት እንደ አባ ገዳ መቋሚያ የተገተረውና ለመጀመሪያ ጊዜ ከደመና በላይ የዋለው የንግድ ባንክ ህንፃ የተሰራው በቻይና ጥበብ ነው። እንደ እባብ የተጠማዘዙ የሀገራችን ታላላቅ የአስፓልት መንገዶች፣ ታላላቅ ፋብሪካዎች አብዛኞችን የገነባችውም እየገነባችም ያለችው ይህችው ቻይና ናት። በኢትዮጵያ መንግስት ግንባታቸው የተጓተቱ የስኳር ፋብሪካዎችን ለማጠናቀቅ የቻይና ገንዘብና ኩባንያዎች እገዛ አድርገዋል። ካንስ የተባለ የቻይና ኩባንያ የጣና በለስና የወልቃይት የስኳር ፋብሪካን እየገነባ ነው። የኦሞ ኩራዝ ቁጥር 5 የስኳር ፋብሪካ JJIS ለተባለ ሌላ የቻይና ኩባንያ ተሰጥቷል። በእርግጥ አብዛኛው የኢትዮጵያ ሕዝብ በተለይ የከተማው ሕዝብ ቻይና ሲባል ወደ አእምሮ የሚመጣለት በ3 ቀን የሚጠነባው ጫማዋና መብራት ብልጭ ብሎ ድርግም ሲል ድርግም እንዳለ የሚቀረው የኤሌክትሪክ ምርቷ ነው። ይሁን ግድ የለም፣ ልጅን ሲወዱ ከነንፍጡ ነው። የቻይና fake ሸቀጦች አሁን እያደረገችልን ካለው ውለታ አንጻር ሲታይ ምንም ናቸው። ቻይና የሚለውን ቃል የገጠሩ ሕዝብ አብዛኛው ውሸታም የሚል ትርጓሜ ይሰጠዋል ይባላል። በአንዳንድ አካባቢዎች ቻይና ማለት የማይችለውን እችላለሁ የሚል ጉረኛ እንደማለት ነው። በአንዳንድ አካባቢ ለምን ቻይና የሚለውን ቃል ውሸታም ሊያስብል እንደቻለ የሰማነውን እንንገራችሁ። አካባቢው እጅግ በጣም ሰንሰለታማና ተራራማ የበዛበት ነው። በዛ ተራራ ስር የሚያልፍ መንገድ ቻይናዎች እየሰሩ ነበር። ሜዳውን ሰርተው ተራራውን ለመቁረጥ ጥረት ሲጀምሩ ያየው ገበሬ ሰው በዚህ መኪና የሚያሳልፍ መንገድ ይመጣል ብሎ ለማመን ተቸገረ እና ቻይና በዚህ መኪና የሚያሳልፍ መንገድ እሰራለሁ እያለ ነው በማለት ተደነቁ። ለሺህ ዘመናት አይደለም በመኪና በእግር ማለፍ የማይቻልበት ሰንሰለት ነበር አካባቢው። ማህበረሰቡ አላመነም። ይህ ጉራ ነው፣ ቻይና ተቀደደች ሲል ተሳለቀ። በዛው ተለመደ። ቻይና ጉረኛ የሚል ትርጓሜ ያዘ። ነገር ግን ቻይና ሰንሰለቱን በፈንጅ ጎምዳ ጎምዳ እንደ በረሃ ዘንዶ የተጠማዘዘውን መንገድ ሰርታ አጠናቀቀች። ማህበረሰቡ ተደመመ። ፈረንጅ አይሰራው የለ በማለት አመነ። ቻይና ቃሉ ተለምዶ ቢቀርም ለኢትዮጵያ የገጠሩ ማህበረሰብ አይቻልም የሚለውን ቃል የማይቻል ነገር የለም በሚል ቀይረዋለች። ይህም የቻይና ሌላው ውለታዋ ነው። እንደሚቻል ማሳያ ከቻይና በላይ ለዓለም ያሳየ በሀገር ደረጃ ከየት ይመጣል? የውጭ ጣልቃ ገብነትን በተመለከተ ትላንት የቻይናው የውጭ ጉዳይ ሚኒስትር ከኢትዮጵያ የውጭ ጉዳይና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ባደረጉት ውይይት ላይ አቶ ደመቀ መንግስት የዓለም አቀፍ ማህበረሰቡ ለሚያነሳቸው ጥያቄዎች በተለይ የሰብአዊ መብት ጥሰት የፈጸሙ አካላትን ለሕግ እንዲቀርቡ፣ የሰብአዊ ጥሰቶችን በተመለከተ ገለልተኛ ምርመራ እንዲካሄድ እንዲሁም የሰብአዊ እርዳታ አቅርቦት ተደራሽነት እንዲሰፋ መንግስት ተገቢ ምላሽ እየሰጠ ቢሆንም በመንግስት ላይ የሚሰነዘሩ መሰረተ ቢስ ትችቶች መቀጠላቸውን ለቻይናው አቻቸው አብራርተዋል። አክለውም ቻይና የኢትዮጵያ መንግስት ያደረጋቸውን ጥረቶች እንደምትገነዘብ ያላቸውን እምነት አንስተዋል። ዋንግ ዪ መንግስት በትግራይ ክልል የሚያካሂዳቸውን ጥረቶች ማድነቃቸውን ተናግረዋል። በኢትዮጵያ ውስጥ ጉዳይ ጣልቃ ለመግባት የሚደረገውን ሙከራ ተችታለች። አያይዘውም ቻይና በምትከተለው በአገር የውስጥ ጉዳይ ጣልቃ ያለመግባት መርህ መሆኑን ጠቅሰው አገራት የራሳቸውን ጉዳይ በራሳቸው የመፍታት ሉዓላዊ መብት ያላቸው መሆኑን ገልጸዋል። መላው ምዕራቡን ሱዳንና ግብፅን እያሳበደ የሚገኘውን በኢትዮጵያ አሸናፊነት ሊጠናቀቅ ከጫፍ የደረሰው የህዳሴው ግድብን በማስመልከት በተደረገው ውይይት አቶ ደመቀ በአፍሪካ ህብረት አስተባባሪነት በሚደረገው የሶስትዮሽ ድርድር እልባት እንደሚገኝ ኢትዮጵያ እምነት ያላት መሆኑን ገልጸዋል። ዋንግ ዪ በበኩላቸው ጉዳዩ ዘላቂ መፍትሄ እንዲያገኝ አገራቸው ድጋፍ የምታደርግ መሆኑን ገልጸዋል። የኢትዮ ሱዳን ድንበር ጉዳይ በተመለከተ ዝርዝር ማብራሪያ ሰጥተዋል። ዋንግ ዪ በበኩላቸው ቻይና የሁለቱ ሀገራት ወዳጅ እንደመሆኗ መጠን ውዝግቡ በሰላማዊ መንገድ መፍትሄ እንዲያገኝ ጥረት እንደምታደርግም ገልጸዋል። ምርጫውን በተመለከተ አቶ ደመቀ ኢትዮጵያ የምታካሂደው መጪው ሀገራዊ ምርጫ ነፃ፣ ገለልተኛና ሰላማዊ ሆኖ እንዲካሄድ የተከናወኑ ስራዎችን በተመለከተ ማብራሪያ የሰጡ ሲሆን ክቡር ሚኒስትር ይኸው ምርጫው በስኬት እንዲጠናቀቅ ያላቸውን እምነት ገልጸዋል። የኮቪድ-19 ወረርሽኝ ጉዳይን በተመለከተም ውይይት አድርገዋል። አቶ ደመቀ ኢትዮጵያ የኮቪድ-19 ወረርሽኝን ለመከላከል በምታደርገው ጥረት በቻይና በኩል ለተደረገላት ድጋፍ ምስጋናቸውን ገልጸዋል። የኮቪድ-19 ክትባት በሀገር ውስጥ ለማምረት እንዲቻል ቻይና ድጋፍ እንድታደርግም ጠይቀዋል። ዋንግ ዪ በበኩላቸው ኢትዮጵያ ክትባቱን ለማምረት እንድትችል መንግስታቸው የሀገራቸው ኩባንያዎች ተሳታፊ እንዲሆኑ የሚያበረታታ መሆኑን ገልጸዋል። እንደ አጠቃላይ በአሁኑ ወቅት ቻይና ለኢትዮጵያ ትልቅ ውለታ እየዋለች ትገኛለች። ታላላቅ አገሮች ከጎንህ የሚቆሙ ከሆነ የሚከዱ ጎረቤቶቻችን የመመለስ እድል ይኖራቸዋል። በተለይ የአፍሪካ መሪዎች ካለጥላ ራሳቸውን ችለው መቆም የማይሆንላቸው ናቸው። ኢትዮጵያ ራሷን ችላ በመቆሟ ምክንያት የሚደርስባት ጫና ቻይናና ሩሲያ ጸንተው እየታገሉላት ይገኛሉ። ከእውነት ጋር የቆመም እውነትን የያዘም አሸናፊ ነው። ኢትዮጵያችን ከፍ ከፍ ትበል። አበቃን። መልካም ጊዜ ይሁንላችሁ። ሰላም።